በጣም ነው የሚያምረው። አያችኋት? ዛሬ ፈታ ብላለች። እስኪ ንገርሱ። ምን አላችሁ? ምን አላችሁ? አዎ ታስታውሳችኋለች። ቺፕስ ቺፕስ ነጭ። እሺ ያዘዙት ነገር ምንድን ነው?
ስላሶች እባክህ ጸሎት አድርገናል። ምንም ነገር ታጓጓቸዋል እንዴ? ይበላሉ። ድንች እንኳን የኔ ውድ ወዴት እየሄድን ነው?
ወደ ሐዋሳ።
ሐዋሳ?
አዎ።
የምን ሐዋሳ እንዴ? ያለነው እኮ አዲስ አበባ ውስጥ ነው።
እኮ በርገር ቤት ማለት ነው።
አሀ፣ ሐዋሳ በርገር ቤት።
አዎ።
አሀ፣ አምና ሐዋሳ ገብርኤል ስለሄድኩ አሁንም ሐዋሳ የምትሄድ መስሎ ነው እንዴ?
አዎ።
በርገርም አይደለም የምጋብዝህ። እኔ ተነጋግረን ወጥተናል እኮ ከቤት፣ ምን እንደምጋብዝህ ምን እንደምትጋብዘኝ ተነጋግረን ወጥተናል አይደለ?
አዎ፣ የሆነ ነገር ጋብዘሽኛል።
እኮ ምን ብጋብዝህ ደስ ይልሃል?
ምንድን ነው እስቲ?
እኮ ገምታ።
ቺዝ።
Cheese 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 ምንድን ነው? Cheese ምንድን ነው?
ቺፕስ በካቻፕ ማለት ነው።
አሃ፣ ስለዚህ ሐዋሳ እንሂድና ከአዲስ አበባ ተነስተን ከዛም በኋላ ምን ልጋብዝ መሰለህ? ቺፕስ
በካቻፕና ጁስ የተቀላቀለ።
እሺ፣ የተቀላቀለ።
አዎ።
Wow! እኔ እኮ ግን ጁስ አልወድም ታውቃለህ። ምን ይሻላል ለእኔ? ወይ እኔ ብዙ አልወድም፣ ደስ አይለኝም ብዙ።
እና cheese የምትበይው?
ስለዚህ በቃ ሐዋሳ እንሂድና አሁን ሐዋሳ አየር ነው። ሐዋሳ አይደለንም። ወይኔ baby የኔ ውድ የምን ሐዋሳ ነው? እዚሁ አዲስ አበባ ውስጥ ነው። ውይ ደግሞ መነጽሩ ሲያምርብህ! አቤት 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 አቤት! ወይ ጉድ! ይሄ ልጅ የማን ልጅ ነው? አሁን ይሄ እመቤት ካሳ ልጅ ነው። ይህን የመሰለ ሸበላ።
አይ ማዬ፣ እኔ እኮ ቆንጆ ልጅ ነኝ።
ቆንጆ ልጅ ነህ። እኔስ እኔ ቆንጆ እናት አይደለሁም?
ነሽ።
እንዳንተ ባልሆነ። ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ በመላው ዓለም የምትገኙ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን፣ ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። እንግዲህ ውድ ቤተሰቦቼ እኔና ቤቢ እንግዲህ ዘና ፈታ ልንል መተናል። ያው ከልደቱ በኋላ አላገኛችሁትም ቤቢን። ያው በእኛ እንግዲህ ክረምት ገብቷል። አሁን እያንጠባጠበ ነው ዝናብ እና ውድ ቤተሰቦቼ ከልጄ ጋር እንደዚህ ልዝናና መጥቻለሁ። ያው መንገድ ዳር ስላለው ሰዎቹም ያውኛል እንዴ ያው እና ውድ ቤተሰቦች ከቤቢ ጋር ዘና ፈታ ያለ ጊዜ ልናሳልፍ ነው። እኔና ወንድሜ ጓደኛዬ ልጄ አይደል እኮ። አውራ ደግሞ አንተ እስኪ አውራቸው።
ሰላም ሰላም፣ የእናቴ ውስን በሰዎች እንዴት ናችሁ? ደህና ናችሁ? እኔው ደህና ነኝ። የእመቤትን ቆንጆ ያው ማዘረጊቷን በጣም ነው የሚያምረው። አያችኋት? ዛሬ ፈታ ብላለች። ይኸው ነጭ ነጭ እኔም ነጭ ነኝ። እሺ ያዘዙት ነገር ምንድን ነው? እስቲ ልንገርሽ። ምን አላችሁ? ምን አላችሁ? አዎ ታስታውሳችኋለች። ቺፕስ ቺፕስ ነው። ጎበዝ ጎበዝ አትወጡ። እሺ እና ቺፕሱ ሊመጣ ነው። እማ
ይቅርታ እንግዲህ ኧረ ማርያምን ባንተ አይ ባበባ ነው ዛሬ ቆንጆ ነች። ሁልጊዜስ ቆንጆ አይደለም እንዴ ቤቢ?
ቆንጆ ነሽ እያልኩ እኮ ነው።
እኮ ሁልጊዜም ቆንጆ ነኝ።
እንግዲህ እንደምታዩኝ እኔ ፍታ ብዬ ቺፕሱ መጥቷል። እንግዲህ ልንበላ ነው። እናንተ ግን ታስታውሳላችሁ። ይኸውት እስኪ ምን ቆንጆ ነው። አዎ በጣም ነው የተሰራው።
ቤቢ ምን ማስታወቂያ ከፍለዋል እንዴ? እኔ ሳላውቅ።
አዎ ማስታወቂያ ከፍያለሁ።
ከፍለዋል።
አሁን አንቺ አሁን
ወይኔ ቤቢ ያደገ በቃ እኔማ እያወራሁ ነው። እና ውድ ቤተሰቦቻችን ለማንኛውም እንዴት ናችሁ? ደህና ናችሁ? እንግዲህ ያው እኔ አንተ እኔ ድንቿን እበላለሁ፣ አንተ ጁሷን ትጠጣለህ። ለምን ያው ጁስ እወዳለሁ፣ ግን እንዳንተ አልወድም እኔ።
እኔም ቺፕሱን እበላለሁ።
እሺ፣ ስለዚህ ከፋዩ ግን አንተ ነህ።
አዎ።
የምከፍለው አንተ ነህ።
አዎ።
አንተ ነህ የምከፍለው።
አዎ።
መዥረጥ አድርገህ ትከፍለዋለህ።
አዎ።
እና ቤተሰቦቻችን እስኪ እውነት like አድርጉ በላቸው። ይኸው እያዩ ነው አይደል?
Like አድርጉ።
አዎ።
እመቤትን 50 100 ብር አርጓ 500,000 ማለት 500,000 አስገቧት። አሁኑ 500 200።
500 200,000።
500 206,000 ካስገባችኋት ደስ ይላታል። ይኸው ሳቂ ሳቂ።
ይኸው እየሳቀ ስንት 500,000 ነው? 52,000 ነው። ስንት ነው?
500።
50 100 ብር አድርጓት አለ መጀመሪያ። ከዛ 500,000 500,000 ምን ያስገቡኝ ምንድን ነው?
500 ዩቱብ ያስገቡ።
500 ዩቲዩብ ያስገቡኝ። እሺ።
500 206,101 ያስገቡሽ።
ይህን ቁጥርስ እኛም አናውቀውም።
100 ያስገቡሽ እንኳን 100።
እሺ ማይኩን ከፍ አድርገው ወደ ላይ።
እሺ።
ስለዚህ ውድ ቤተሰቦቻችን አብራችሁን ቆዩ እስከ መጨረሻው ድረስ ተከታተሉ፣ like አድርጉ፣ አበረታቱን። በል ቤቢዬ በስመ አብ ወወልድ ወመንፈስ ቅዱስ ስላሴዎች ባርክ ጸሎት አድርገናል። ምንም ነገር ታጓጓቸዋለህ እንዴ? ይበላሉ። ድንች እንኳን ሞልቷል እዛ።
እኛ ቤትም አለ።
እኛ ቤትም አለ። እኛ ቤትም ዋናው ፋብሪካው።
እማቤት ካቻፕ ከየት እንደሚሰራ ታውቂያለሽ?
አይ አላውቅም።
ከቲማቲም ነው የሚሰራው።
ኧረ እባክህ ከድንች መስሎኝ።
እና ከድንች አይሰራም እኮ።
አይ ከድንች ነው፣ ከጎመን ነው የሚሰራው።
ኧረ በእናትሽ እዩ ከቲማቲም ነው የሚሰራው።
እና ከቲማቲም አይደለም ከጎመን ነው። ምን ነው መልኩ ራሱ ጎመን ነው የሚመስለው።
ጎመን እኮ green ነው።
Green ነው።
አዎ።
ውይ ቤቢዬ እንግሊዘኛ ባንተ ነው የምማረው።
እንደ ቃሪያ ቃሪያ እንደ ቃሪያ የሚሆን እኮ።
ይሄ እኮ ከጎመን አይደለም ከብርቱካን ነው የሚሰራው። ይሄ ካቻፑ።
ኧረ በጣም አለ። ቲማቲም ቀይ አይደለም? ቲማቲም ቀይ ነው።
ቀይ ነው እንዴ?
እና
አይ ቲማቲም እንደኔ ጥቁር ነው።
እዛ ጋር አለች
ቲማቲም። Wow ለካ አንተ ጎበዝ ነህ። በጣም የምትገርም ሰው ነህ። ውድ ቤተሰቦቻችን ላይ ያው ድንች እንኳን እናንተ ጋር የሚኖረው ዋናው እናንተ ጋር ነው አይደል?
እንብላ።
ብላ።
ወይ
ቶ ኧረ አታጓጓቸው አንተ ይበላሉ። አንተ ብላ።
ይኸው በቤታችን እየበላች ነው።
ብላ ብላ አንተ።
ኧረ እየው
ኧረ አንተ ብላ። አፈር ልብላለን እንካ
አይዋ
ብላ ብላት። ጉርሻ ብዙም አልወድም ነበር። እንዴት ልጄን ማን ቢላለሁ እኔ እኮ ወይ ጠጣ አንተ።
አንተ አጠጣችም አንቺ እኮ አጠጣችም።
ማርያም ጠጣ። ማርያም ብዬ
እኮ አጠጣችም። ይጣፍጣል።
ይጣፍጣል ግን ጠጣ።
ስትነሳ
ይሄ የኝሽ ነው የምበላው። እሺ በጣም ወደ ድንች ነው ታውቃለህ። አንተ ያ ድንችና ችፕስ እኮ አንድ ነው።
ችፕስም ትወጃለሽ? ችፕስና በቃ ቻፕ
ማለት ድንች እኮ አይደለም ችፕሱ፣ ቅቅሉ፣ ምኑ አንድ ነው ታውቃለህ። ካሜራ ምን ብላ አስቀምጥላለሽ፣ አልጨርሰውም። ብላ
እንብላ።
ወይ ጎዳና ዳር መሆን ግን ከባድ ነው። ይብዬ ጎዳና መንገድ ዳር ሆነህ ስትበላ ወይ እንብላ ማለት አለብህ አይደል? አዎ ይከብዳል አይደል? እንግዲህ ውድ ቤተሰቦች የኔና የቤቢ መዝናናት ይህን ይመስል ነበረ። እንደወደዳችሁ ተስፋ እናደርጋለን። እንግዲህ subscribe፣ like፣ share እያደረጋችሁ አበረታቱን። አሁን ከአሁን በኋላ ትምህርት ቤት ሊዘጋ ስለሆነ ቤቢም አንዳንዴ ከች ይበላል አይደል? ይመጣል አይደል? ቤቢዬ ከች ትላለህ። በመጨረሻ አንተ የምትለው ነገር ካለ ምን ትላቸዋለህ? ከዛም በኋላ እድሉን ልስጥህና ቪዲዮአችን ዘግተን እኛም ወደ ቤታችን በመጣንበት እግራችን ተንከብክበን ወደ ቤታችን እንሂድ እና እድሉን ለእርስዎ ልስጥ።
ወይም በታክሲ
ቅርብ ነዋ፣ ቤታችን ቅርብ ስለሆነ በእግራችን ብንሄድም ችግር የለውም። ከፈለግ
ወይም በታክሲ እንከፍላለን።
እሺ እንከፍላለን። እሺ እንከፍላለን። እሺ
እንግዲህ ብታዩኝ እኔ እሻለሁ። እመቤትም እያወራች ነው። እንደምታዩኝ እኔ ቺፕሱ አለኝ፣ ቺፕሱ አለኝ። መቼም አያልቅም።
ቺፕስ አለኝ ያለ መቼም አያልቅም። በቃ ይሄ ነው ወሬው።
አንድ እንትን ምንም ሳይሆን እንትን አንቺ ይባላል
እሺ እኮ ይባላል። ወሬው ይሄ ነው ያለቀው ነው ያልኩት። ሌላ ምን
አለቀ። አዎ አለቋል። እንዴ አዎ
አለቀ? አልቋል። በመጨረሻ የምትለው ነገር የለም።
ኧረ እባክሽ ኧረ
ጨርሰሃል? ከጨረስክ ልዝጋው ነው ከጨረስክ።
እሺ።
እና ውድ ቤተሰቦቻችን እስካሁን ይሄን ይመስል ነበረ። አብራችሁን ስለቆያችሁ እግዚአብሔር ያክብርልን፣ እጅግ በጣም እናመሰግናለን። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሰላም ለሀገራችን።
ቻው።
ቻው አላልኩም ገና ነኝ። አገሬን ሳልመረቅ ነው እንዴ? ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ሁሉ ይሁን። ሰላም ሲኖር ነው የወለድነውን የምናሳድግ፣ የዘራነውን የምናጭድ፣ የተለያየ ስራዎችን የተለያየ ነገሮችን የምናከናውን ሰላም ሲኖር ነውና እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን፣ ዘረኝነትን ከምድረ ገጽ ያጥፋልን፣ ዘረኝነት ይውደም፣ ኢትዮጵያዊነት ይለምልም።
በመላው ዓለም ያላችሁ ውድ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ እና ውድ ቤተሰቦቼ ደህና ሁኑ፣ ደህና ቆዩ። በሚቀጥለው እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። እምዬ ሀገሬ ሰላምሽ ይብዛልኝ፣ ጥላትሽ ይውደምልኝ። እንግዲህ ውድ ቤተሰቦቼ ይኸው ተዝናንተን እየመጣን ነው። ቤቢ እንደምትመለከቱት እንግዲህ እየዘለለ ነው፣ እንደምቦሳ እየፈነጠዘ ነው። የኔ ውድ ልጅ፣ የኔ ውድ ውት ነይ ቤት እንሂድ እንሂድ እንጂ እያለ እየተቆጣኝ የኔ ውድ ቤት እና ቁም እያልኩት እኔ ቤቢዬ የኔ ንጉስ። እና ውድ ቤተሰቦቼ ይኸው እምቦሳ እንግዲህ ያው ታውቃላችሁ ታስራ ስለምትውል ቤት ውስጥ እና እናቷ ላሚቷ ስትመጣ ድምጿን ስታሰማት በጣም ነው የምትፈነጥዘ። ልክ እሱም ያው ትምህርት ቤት ነው የሚውለው፣ ከዛ ቤት ነው እና አሁን እንኳን ሊዘጋ ነው። ትንሽ ቀን ያው ያርፋሉ። እግዚአብሔር የተመሰገነ ይሁን። የኔ ገዋታ ልጅ እንግዲህ እንደምትመለከቱት እግዚአብሔር ይመስገን ያው እያደገ ነው፣ ቁመቱም እያደገ ነው አይደል? ግን ቤተሰቦች ያው ለእናት እኮ ሁልጊዜ አይታወቅም። በነገራችን ላይ ሁሌ አብሬው ስለሆንኩኝ ሲስተርን ጠይቃታለሁ፣ ቤቢ እያደገ ነው ይረፉ ብዬ ማለት ነው። እና ብቻ እግዚአብሔር ይመስገን እንግዲህ ያሳድግ በሉት። ያው የእናንተው ልጅ ጭምር ነው፣ የኔ ብቻ ሳይሆን ከልጅነትም ስለምታውቁት አሁን ደግሞ እግዚአብሔር ይመስገን ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። እንግዲህ እንደዚህ አድጎልኛል የኔ ንጉስ። እስኪ ተመልከቱት የኔ ሸበላ ደግሞ ቆንጅዬ ነው። በዛ ላይ ለእናት እኮ በቃ ደግሞ እውነት ነው እንዴ! እና እስኪ እዩት እዩት፣ ቆንጆ አይደለም እንዴ ቤተሰቦቼ? እመቤቴ እንግዲህ ወላዲት አምላክ ታሳድግልኝ። ያው እሱ ነው የሚጦረኝ። አሁን እንግሊዘኛ ከአሁን እሱ እያስተማረኝ ነው። ወደፊት የእንግሊዘኛ ጥሜን የምወጣው በሱ ነው። አዎ፣ የእንግሊዘኛ አምሮቴን በቃ በሱ ነው። እኔን ይነቀኝ ንቅ ያድርገኝ አነቀው። ያው ክረምትም ስለሆነ ቅዝቃዜ ጉንፋኑ ምን ሆነ አለ። ብቻ ተመስገን ነው፣ እግዚአብሔር ይመስገን። አሁን ወቅቱ ስለሆነ የተመሰገነ ይሁን። ለማንኛውም ተዝናንተን መጥተናል ውድ ቤተሰቦቼ። እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ ለድንግል ልጅ። ይኸው።